በራያ በኩል በዛሬው ዕለት በአማራና በትግራይ ኃይሎች መካከል የተኩስ ልውውጥ እንዳለ ተሰምቷል። በአካባቢው ከባድ የሚባል ውጥረትም ነግሷል። ባለፈው ቅዳሜ በራያ አላማጣ በኩል የትግራይ አመራሮች የጠሩትን ሰልፍ ተከትሎ የተቀሰቀሰው የተኩስ ልውውጥ ተባብሶ ስለመቀጠሉ መረጃዎች ወጥተዋል። የፌዴራል መንግስቱ ህወሓት በአካባቢው ተደጋጋሚ ትንኮሳ ማድረጉን ተከትሎ ማስጠንቀቂያ የሰጠ ቢሆንም በአሁኑ ጥቃት ግን የሰጠው ምላሽ የለም ተብሏል። በጉዳዩ ላይ የተሰማውን ዝርዝር መረጃ ይዘናል። ኤርትራ ስለ ኢትዮጵያ አነጋጋሪ አስተያየት ሰጠች። የተዘጋ ፋይል ነው ብላለች። የኢትዮ ኤርትራ የባድመና ኢሮብ የድንበር ውዝግብ የተዘጋ ፋይል ነው ስትል በማስታወቂያ ሚኒስቴሯ በኩል ገልጻለች። የኢትዮጵያና ኤርትራ ድንበር ፈጽሞ ሊቀየር በማይችል ሁኔታ ለአንዴና ለመጨረሻ ጊዜ ተሰምሯል ስትልም ተደምጣለች። በጉዳዩ ላይ የኢትዮጵያ ምላሽ እየተጠበቀ ነው። ዝርዝሩን ትሰሙታላችሁ። ታዋቂው ባለሀብት ሼህ መሐመድ አሊ አላሙዲን የፍርድ ቤት ክርክር አሸነፉ። ሼሁን ከባለ ድርሻነት ለማስወጣት ክስ የመሰረቱት ግለሰብም ራሳቸው እንዲወጡ ተወስኖባቸዋል። ጉዳዩ እያነጋገረ ነው። እኛም በመረጃ ጥንቅራችን አካተነዋል። ከወዲያ ከባህር ማዶ አስፈሪው ጦርነት ፈንድቷል። ኢራን እስራኤል ላይ ድሮንና ከባድ መሳሪያዎችን ስታዘንብ ውላለች። ኢራን ለመጀመሪያ ጊዜ በእስራኤል ግዛት ላይ የፈጸመችው ጥቃት ዓለም አቀፉን ማህበረሰብ እያነጋገረ ይገኛል። የእስራኤል ጦር ባወጣው መረጃ ከ300 በላይ ሰው አልባ አውሮፕላኖችና ሚሳኤሎች ወደ እስራኤል ተተኩሰዋል። እነዚህንና ሌሎች መረጃዎችን በጥንቅራችን አካተናል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡት ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። አብራችሁን ቆዩ። ወደ መረጃዎቹ እናምራ። በራያ በኩል በአማራና በትግራይ ኃይሎች መካከል የተኩስ ልውውጦች እንዳሉ ተሰማ። በአካባቢው ውጥረት ነግሷል። ባለፈው ቅዳሜ በራያ አላማጣ የትግራይ ባለስልጣናት የጠሩትን ሰልፍ ተከትሎ የተቀሰቀሰው ውጥረት ወደ ውጊያ መቀየሩን የሚገልጹ መረጃዎች ወጥቷል። ወዲህ ደግሞ በራያ በኩል ውጥረቱና የተኩስ ልውውጡ ባየለበት ወቅት የህወሓትና የብልጽግና ፖለቲካዊ ድርድር ከመቀሌ መልስ አዲስ አበባ ላይ እያካሄዱ ነው የሚሉ መረጃዎች ወጥቷል። በራያ አቅጣጫ የተኩስ ልውውጡ የተቀሰቀሰው የራያ አላማጣ ተፈናቃዮች ናቸው የተባሉ በርካታ ወጣቶች በተሽከርካሪ ተጭነው ወደ ራያ በመጠጋት ባለፈው ቅዳሜ ረፋድ ተኩስ መክፈታቸውን ተከትሎ ነው ሲሉ የአማራ ኃይሎች ከሰዋል። የህወሓት ኃይሎች ባለፉት 2 ቀናት በተለያዩ ግንባሮች የከፈቱትን ጥቃት አጠናክረው በዛሬው ዕለት አላማጣ ከተማን ለመቆጣጠር ጫፍ ላይ ደርሰዋል ሲሉም የአማራ ኃይሎች ከሰዋል። የፌዴራል መንግስት ህወሓት በአካባቢው ተደጋጋሚ ትንኮሳ ማድረጉን ተከትሎ ማስጠንቀቂያ የሰጠ ቢሆንም በአሁኑ ጥቃት ግን የሰጠው ምላሽ የለም እየተባለ ነው። የአካባቢው ሚሊሻዎች ባለፉት 2 ቀናት የህወሓትን ትንኮሳ ለመከላከል ጥረት አድርገናል እያሉ ሲሆን የህወሓት ጥቃት ግን መበርታቱን ገልጸዋል። በተለይ በዛሬው ዕለት የፌዴራሉ መንግስት የህወሓት ትንኮሳ የፕሪቶሪያውን ስምምነት የሚጥስ ነው በማለት ማሳሰቢያ የሰጠ ቢሆንም ህወሓት ጥቃት በከፈተበት አጋጣሚ ሁለቱ ወገኖች አዲስ አበባ ላይ ፖለቲካዊ ድርድር እያደረጉ መሆናቸውን የሚገልጹ መረጃዎች ወጥተዋል። ከሳምንታት በፊት የፌዴራል መንግስት የተደራዳሪ ቡድን ወደ መቀሌ አቅንቶ የነበረ ሲሆን ትላንት ደግሞ ህወሓት ወደ አዲስ አበባ አቅንቶ ሁለተኛ ዙር ፖለቲካዊ ድርድር ማድረጋቸው ተነግሯል። ሁለቱ አካላት አዲስ አበባ ላይ ምን እንደተነጋገሩ በውል ባይታወቅም ስለቀጠለው የራያ ትንኮሳና የወልቃይት ውጥረት ግን ያሉት ነገር የለም። ህወሓትና ብልጽግና አዲስ አበባ ላይ እየተደራደሩ ባሉበት አጋጣሚ በራያ አላማጣ በኩል ተደጋጋሚ ትንኮሳ ፈጽሟል ተብሎ የሚከሰሰው ህወሓት ትንኮሳ መፈጸሙ እያነጋገረ ነው። የፌዴራሉ መንግስት በአማራና ትግራይ ክልሎች አዋሳኝ አካባቢዎች የሚነሱ የማንነትና የወሰን ጥያቄዎች መልስ የሚያገኙት በህዝብ ውሳኔ ብቻ ነው ብሎ ነበር። ይህንንም ውሳኔ የአማራና የትግራይ የፖለቲካ ኃይሎች ሲቃወሙት እንደነበር አይዘነጋም። ሼሁን ከባለድርሻነት ለማስወጣት ክስ የመሰረቱት ግለሰብ ራሳቸው እንዲወጡ ተወሰነባቸው። የፍርድ ቤት ውሳኔ አነጋግሯል። በአዲስ አበባ ወሎ ሰፈር አካባቢ በሚገኘው ቦሌ ታወርስ ኃላፊነቱ የተወሰነ የግል ማህበር 60% ባለድርሻ የሆኑትን ሼህ መሐመድ አሊ አላሙዲንን ከባለድርሻነት እንዲወጡ ክስ ቀርቦባቸው ነበር። አቶ አብነት ገብረ መስቀል በቢሊዮነሩ ላይ በመሰረቱት ክስ ላይ ፍርድ ቤት ራሳቸው አቶ አብነት ከባለድርሻነት እንዲወጡ መጋቢት 30 ውሳኔ መስጠቱን ሪፖርተር ጋዜጣ አስነብቧል።
የፌዴራል የመጀመሪያ ደረጃ ፍርድ ቤት የንግድና ኢንቨስትመንት ችሎት አቶ አብነት ያቀረቡትን የክስ አቤቱታ ሲመረምር ቆይቶ በተጠቀሰው ቀን ውሳኔ የሰጠው የሕግ ሁኔታዎችን በስፋት ከመረመረ በኋላ ነው። ቦሌ ታወርስ የተቋቋመው ከ22 ዓመታት በፊት በሼህ መሐመድ 60% ባለድርሻነትና በአቶ አብነት 40% የባለድርሻነት በ10 ሚሊዮን ብር በተከፈተ ካፒታል ቢሆንም እንደ አውሮፓውያን አቆጣጠር ካፒታል ወደ 545 ሚሊዮን እንዲያድግ መደረጉንም የክሱ ሰነዶች አስረድተዋል። አቶ አብነት በክሳቸው ስለ ተቋሙ ሲያስረዱ ሁለቱም ባለድርሻዎች እንደ ድርሻቸው መጠን ባሳደጉት ካፒታል መጠን ክፍያ ለመፈጸም በተስማሙት መሰረት እሳቸው ከ1992 እስከ 1997 ዓ.ም ድረስ በሊዝ ይዘውት የቆዩትን የግል ይዞታ ለማህበሩ በመክፈል የድርሻቸውን ተወጥተዋል። አቶ አብነት ማህበሩ ከዳሽን ባንክ የተበዳሪውን 425 ሚሊዮን ብርና ሌሎች ወጪዎች እንዲከፍሏቸው ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ፍትሐ ብሔር ጉዳዮች ምድብ ችሎት ክስ መስርተው በሂደት ላይ መሆናቸውም ተገልጿል። አቶ አብነት በእሳቸውና በሼህ መሐመድ መካከል በመከባበርና በመተማመን ላይ የተመሰረተ ግንኙነት እንደነበራቸው አስታውሰዋል። ከጊዜ በኋላ ግን መልካም ግንኙነታቸው እየሻከረና እየከረረ በመምጣቱ ብርቱ ያለመግባባት በመፈጠሩ የማህበሩን ዓላማ ከግብ እንዳይደርስ የሚያስደርግ ደረጃ ላይ መድረሳቸውንና ግንኙነታቸው ወደ ጠላትነት ስሜት መሸጋገሩን የሚያሳዩ ስሜቶች መፈጠራቸውን አብራርተዋል። ጉዳዩ በሽምግልና እንዲታይ ቢደረግም በሼህ መሐመድ በኩል ፍላጎት ባለመኖሩና ሊሳካ ስላልቻለ ከሼህ መሐመድ ጋር ባለድርሻ ሆኖ ማህበሩን ማስቀጠል የማይቻል ደረጃ ላይ መድረሱን አስረድተዋል። ሼህ መሐመድ በበኩላቸው ክሱን ክደው ባደረጉት ክርክር አብነት በማጭበርበር ያወጡት የይዞታ ማረጋገጫ እንዲሰረዝ ከመክሰሳቸውን በተጨማሪ ማህበሩ ከዳሽን ባንክ 425 ሚሊዮን ብር እንዲበደር አድርገዋል ብለዋል። ገንዘቡን ለግል ጥቅማቸው መዋላቸውንና በማህበሩ ላይ ጉዳት እንዳደረሱም ነው ያብራሩት። ኤርትራ የኢትዮ ኤርትራ የባድመና ኢሮብ የድንበር ውዝግብ የተዘጋ ፋይል ነው አለች። ጉዳዩ አነጋግሯል። የኤርትራ ማስታወቂያ ሚኒስቴር በኤርትራና ኢትዮጵያ መካከል ያለው ድንበር ፈጽሞ ሊቀየር በማይችል ሁኔታ ለአንዴና ለመጨረሻ ጊዜ ተሰምሯል ብሏል። መግለጫው በአሁኑ ወቅት በሁለቱ አገሮች መካከል ያለው ድንበር በዓለም አቀፉ የድንበር ኮሚሽን ውሳኔ መሰረት በአግባቡ የሚታወቅና በሕግ የተረጋገጠ ድንበር መሆኑን ጠቅሷል። በኤርትራና በኢትዮጵያ ሕዝቦች ወይም በኤርትራና በትግራይ ሕዝቦች መካከል የሕግ ጥሰት ካልሆነ በስተቀር ሌላ ምንም አይነት ግጭት የሚያስነሳ ጉዳይ የለም ያለችው ኤርትራ የኢትዮጵያ ሕዝብም ከፍተኛ ውድመት ካስከተለው የሁለቱ አገሮች የድንበር ጦርነት ትልቅ ትምህርት ወስዷል በማለት አነጋጋሪና ጸብ አጫሪ መግለጫ ይዛ ወጥታለች። የኤርትራ ጦር በሰሜናዊ ምስራቅ ትግራይ ኢሮብ ወረዳ ሙሉ በሙሉ መቆጣጠሩን የክልሉ የተቃዋሚው የአሲምባ ዲሞክራሲያዊ ፓርቲ በቅርቡ ይፋ አድርጓል። በኢሮብ ወረዳ ሰፍሮ የነበሩ የኢትዮጵያ መከላከያ ሰራዊት አባላትም ለቀዋል። በትግራይ ኃይሎች በኩል ዓለም አቀፉ ማህበረሰብ የኤርትራ ጦር ከኢሮብ ወረዳና ባድመ እንዲወጣ ግፊት እንዲያደርግ እየተጠየቀ ይገኛል። ይሁን እንጂ ኤርትራ በአልጀርሱ ስምምነት መሰረት ተወስኖልኝ ሳለ ህወሓት በጉልበት 20 ዓመታት የተቆጣጠረበትን ቦታ ነው መልሼ ያስኩት በማለት የአልጀርሱ ስምምነትን የሚቃረን አስተያየት ሰጥታለች። አስፈሪው ጦርነት ፈንድቷል። ዓለም ርዷል። ኢራን በታሪኳ ለመጀመሪያ ጊዜ እስራኤልን ደብድባለች። ከ300 በላይ ድሮኖችንም አስወንጭፋለች። አሜሪካ እስራኤል በኢራን ላይ የአጸፋ እርምጃ ብትወስድ እጄን አላስገባም፣ ከደሙ ንጹህ ነኝ ብላለች። ከኢራን የተወነጨፉ ሚሳኤሎችን በማምከን ድጋፍ ስታደርግ የከረመችው አሜሪካ እስራኤል የበቀል እርምጃ ብትወስድ ተሳታፊ አልሆንም ብላለች። አንድ የፕሬዝዳንት ጆ ባይደን አስተዳደር ከፍተኛ ኃላፊ እስራኤል ልትወስድ በምትችለው የአጸፋ እርምጃ ውስጥ አሜሪካ ተሳትፎ አይኖራትም ብለዋል። ኢራን ለመጀመሪያ ጊዜ ነው በእስራኤል ግዛት ላይ ጥቃት የፈጸመችው። ቅዳሜ እኩለ ሌሊት ላይ የአየር ጥቃት ማንቂያ ደውሎች በእስራኤል አቃጭለዋል። ድምፁን ተከትሎ ነዋሪዎች መጠለያ እንዲፈልጉ መልእክትም ተላልፎላቸው ነበር። በተለያዩ የአገሪቱ አካባቢዎች በሰው አልባ አውሮፕላኖችና ሚሳኤሎች የተቃጣው ጥቃት ሲከሽፍ ሌሊቱ በብርሃን ተሞልቶ ነበር። በዚህ ሁሉ ውስጥ ቢያንስ 9 አገራት ተሳትፈዋል። ከኢራን፣ ከኢራቅ፣ ከሶሪያና ከየመን ሚሳኤሎች ተተኩሰዋል። በእስራኤል፣ አሜሪካ፣ ዩናይትድ ኪንግደም፣ ፈረንሳይና ዮርዳኖስ ደግሞ ጥቃቱን በማክሸፍ ተሳትፏል ተብሏል። ኢራን ከ300 በላይ ሰው አልባ አውሮፕላኖችንና ሚሳኤሎችን ወደ እስራኤል አስወንጭፋለች። 170 ሰው አልባ አውሮፕላኖችና 30 ክሩዝ ሚሳኤሎች አንዳቸውም ወደ እስራኤል ግዛት አልዘለቁም ብሏል የእስራኤል የጦር ሚኒስቴር። የኢራን የጸጥታ ምንጮች በበኩላቸው ለሮይተርስ እንደተናገሩት በእስራኤል አቅጣጫ የሚምዘገዘጉ መሳሪያዎች በኢራቅ ሰማይ ላይ ሲበሩ ታይተዋል ብለዋል። አብዮታዊ ዘቡ አክሎም ቀስ ብሎ የሚንቀሳቀሱ ድሮኖች ከተላኩ ከአንድ ሰዓት በኋላ ባሊስቲክ ሚሳኤሎች ተወንጭፏል።
ይህም ሁለቱም በተመሳሳይ ጊዜ እስራኤልን እንዲመቱ በማሰብ ነው ብለዋል። የአሜሪካ መከላከያ ሚኒስቴር በበኩሉ የአሜሪካ ጦር ከኢራን፣ ከኢራቅ፣ ከሶሪያና ከየመን የተተኮሱ ሚሳኤሎችንና ሰው አልባ አውሮፕላኖችን ማጨናገፉን እያስታወቀ ነው። ኢራን እስራኤል ላይ ጥቃት መክፈቷን ተከትሎ ታዲያ ሶስተኛው የዓለም ጦርነት እንዳይቀሰቀስ በርካቶች ስጋታቸውንና ፍርሃታቸውን እየገለጹ ይገኛል። የተወደዳችሁ የአንድ አፍታ ቤተሰቦች፣ ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ቀን።